መጨረሻ ይደፉሻል አልኩሽ፣ እየሰማሽ ነው። ይደፉሻል።
ከንፈርሽ ቀለሙ አልበዛም?
ማለት ደመቀ።
የተብለጨለጨ እንጂ በጣም።
ፈርጀን አትብጀን፣ አብላን አታስበላን፣ ለገላችን ልብስ ለሆዳችን ጥብስ ጀባ በለን ከባብ ተልከስከሽ።
ይሄና ግብረ አበሮቹ ምንድን ነው ያደረጉት? ለአንድ ሰው ለታማሚ ገንዘብ ይዋጣል፣ ገንዘብ በ gift ይሰጣል። ወደ 300 ሺህ ብር አካባቢ ነው እሱ ጋር የገባው። ሌላው በባንክ ነው። ልጓ ግደኞቹ ሆነው ይቆረጥመዋል።
ምንድን ነው እያያ አትሄድም እንዴ? ምን ሆነ ነው? ምን ሆነ ነው እያያ አትሻገርም?
አንተስ እያያ አታሽከረክርም?
ስማ ይሄን
ሰላም ሰላም ዩቲዩብ፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። ዛሬም እንግዲህ በሌሎች ቪዲዮዎች ላይ በጋራ ለምን react ለማድረግ ተገናኝተናል። በጋራ እንደምንዝናና ተስፋ አረጋለሁ። እንደተለመደው ቻናሉን subscribe፣ ቪዲዮውን ደግሞ like like እያደረጋችሁ እንቀጥላለን። እንደምትዝናኑ ተስፋ አረጋለሁ። ወደ ቪዲዮ።
መጨረሻ ይደፉሻል አልኩሽ፣ እየሰማሽ ነው። ይደፉሻል። አላርፍ ብለሻል፣ ይደፉሻል። ተዘግዝቀሽ ጂጂኪያን ይቅርታ ካልጠየቅሽ እንቁርቲን ለማየት ያብቃሽ፣ ይደፉሻል። እኔ እንቁርቴን እዚህ ሆኜ ነው መለጠልጣት። ምን አባቷም አታመጣ። ለምን? ቀና ብሎ የሚያይኝ ስለሌለ እንቁርቷን ይዤ ደፋታለሁ። እንቁርቴ እንቁርቲ ናት። እኔ ማንም ምንም ማድረግ አይችልም። ለምን? አቅሙ አለኝ። አየሹ military ው ዘቀዝቃለሁ። የሚነካኝ የለም። እኔ አቅሙ ስላለኝ ነው የምተብተው። ነኝ የምተብትበትም አውቃለሁ። እንዳንቺ አይነት መሀይም ግን ምን ያደርጋል? ዝም ብሎ ይደነፋል። ማን እንደሚገጥመው አያውቅም። ዝም ብለሽ ትደነፊያለሽ። ወስደው ገለባብጠው ይገርፉሻል። ድርሽ አትይም። ከዛ በኋላ social media ላይ
ያው ሚዲያ ላይ ወጣው ለምን እንደሚሰዳደቡ ይገርመኛል። ግን ያው እኛ መዝናናት ነው አይደለም?
ከንፈርሽ ቀለሙ አልበዛም?
ማለት ደመቀ።
የተብለጨለጨ እንጂ በጣም ሲሆን የሚገርምሽ ስለ ሜካፕ ሳስብ በቃ የሆነ እንዲህ እንዲህ የሚያሰው የሚለው ምን አይነት አበላል?
አይ እንደሱ አይባልም።
ያስጠላል። ደግሞ ከነ ሚስቱ ጅቦች፣ እሱ ሚስቱ።
ኧረ እንደሱ እርቧቸው ይሆናል ምናልባት።
ስሚ፣ ስለ ረሃብ ብትይ በጣም ነው የራበኝ።
እኔም።
ትላንትና ማታ የሆነች እርጥብ ነገር ትንሽ በላው። ከዛ በኋላ ተኛ።
እርጥብ?
እርጥባ።
እርጥብ ምንድን ነው?
እርጥብ አታውቂም?
አላውቅም።
ውሸትሽን ነው።
በእውነት።
ሂጂ ቀልደኛ እንዴ! እና እሱን በላ። ከዛ ተኛው። ከእንቅልፍ አርፍጄ ስነሳ ሰዓቴን ሳይ የአንቺ ቀጠሮ ብን ብዬ መጣሁ። ከዛ ፊቴን ይኸው አሁን እዚህ ታጠብኩ።
ማለት ሳትታጠብ ነው የወጣው?
አዎ፣ እዚሁ ታጠብኩ፣ እዚሁ ተቁመጠመጥኩ፣ ጨረስኩ። ትንሽ ተጫዎች እንጂ ምን ነው እንዴ? ጠፋሽ እኮ። እኔ በነገራችን ላይ እኔ ባለሁበት ቦታ ላይ ሳቅ ነው ጨዋታ ነው። እንዲህ አይነት መደባበር የለም። የትም ቦታ ብትሄጂ እኔ ካለው ዝም ከተባለ ሚኪ የለም ወይ ነው የሚባለው።
አሁን እያጫወትከኝ ነው ማለት ነው።
እንዴ ታዲያ በጨዋታ አይደለም እንዴ ያፈዘስኩሽ?
አንዳንዱ እንግዲህ ልጋብዝሽ ብሎ ይዞ ሂዶ የሚያዝገውን አይነት ወንድ ማለት ነው የሚወክለው ይሄ።
ፈርጀን አትብጀን፣ አብላን አታስበላን፣ ለገላችን ልብስ ለሆዳችን ጥብስ ጀባ በለን ከባብ ተልከስካሽ ከውሻ ተናካሽ ጠብቀን፣ ገበያችን በአካፋ ወጫችን በማንኪያ አድርገው ከጭቃ ቤቱ ልቅ ከፎቁ ጥልቅ ላሚቷን እስከ አላቢው መኪናውን እስከ ሹፌሩ ጀባ በለን። እንደ ቆቅ ስጋ የሚጣፍጠው እንደ ጅግራ ስጋ የተነባበረ እንጀራ ስጠን። እንጀራችን ከመሶባችን አብሲታችን ከቧቃችን አታሳጣን። ተናግሮ መሰማትን ለብሶ ማማርን ጀባ በለን አድርገን አስመጭና ላኪ አታድርገን። የአቧራ ተላላኪ ወጡ ገቡ ሰቡ ረቡ የሚለንን አይኑን ጨለማ እግሩን ቄጠማ አድርግልን። ወሎ መጀን ደጋጎቹ መጀን ገስግስ የበራው ንጉሥ አሞርዬ ኪሳችን ባዶ እንዳይሆን ጭልፍ ጭልፍልፍ አድርገ ጀባ በለን።
ምርቃቱ ለሁላችንም ይድረስ አሜን ብለናል። ይህን ቪዲዮ የምታዩትም አሜን በሉ እና እንዲደርስላችሁ እመኛለሁ ያለው በሙሉ ያ።
ምንድን ነው እያያ አትሄድም እንዴ? ምን ሆነ ነው? ምን ሆነ ነው እያያ አትሻገርም?
አንተስ እያያ አታሽከረክርም?
ስማ ይሄኔ እኮ የረባ ቦታ አይደለም የምትሄደው። ዝም ብለህ ወልከፍ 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 እያልክ ሰው ላይ ጦስ ለመሆን ነው። ጦሰኛ።
የረባ ቦታውን እንኳን ለኔ ተወው እ ስማ፣ ሲያዩ የራስ መኪና ይመስላል። አነዳድ ምን ክላክስ አደራረግ፣ አይ ድህነት፣ መጮህ ብቻ ጩኸት ጴፕ።
እኔ ይኸው ንብረቴን፣ አንጡራ ሀብቴን፣ መኪናዬን ያስያዝኩ እንበል። አንተ ምን ልታስይዝ ነው ወይስ ይሄ የምትመካበትን ዜብራ ልታስይዝ ነው?
አይ ድሃ፣ ድህነት እኮ መጥፎ ነው። ንብረቴን ትላለህ የሳምቡሳ ዋጋ ይዘህ።
መኪናዋን ሳምቡሳ።
ግን እነዚህ መኪኖች እስቲ አሁን እላው ላይ ልክፈልበት። አንዴ ወርደሃል ከመኪናው ተመልሰህ አትገባም አይኔ እያየ።
እኔ ግርም የሚለኝ ግን ቆይ እኛስ እንደው እንቋቋመዋለን እንደው ሀብቱም ስላለን፣ እናንተ እግረኞች ግን ቆይ እንዴት ነው የምትኖሩት? እኔ እኮ አንዳንዴ ግርም ይለኛል ስለ እናንተ ሳስብ።
ምነው አንተ እንደዚህ ቅንድቤን አበጥሩልኝ ያልክ? እልም ያልክ ከካም እንደሆንክ አላውቅም እንዴ? ሜትር ታክሲ አይደል እንዴ የምትሰራው?
እና ብሰራስ?
እና የጠየከኝን እከፍላለሁ። ና አድርሰኝ።
ግባ።
ሂድ ግባ እንደወጣ።
ግን ገንዘብ ይዘሃል አይደል? ይኸው በኋላ እዛ ከደረስኩ በኋላ የልጆች አባት ነኝ ምናምን ብትል አልሰማህም። ጃኬትን ነው ማስወለቅ፣ ይኸው ሸሚዝን ማስወለቅ በባዶ ነው የምሰጠው። እነግርሃለሁ። የት ነው የምትሄደው?
አርቲ የመኪና ኪራይን ታውቀዋለህ?
አርቲ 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 አካባቢ።
እዛ አካባቢ ነው የሚሄደው። ምን ነው ግን ደነገጥክ? ፊትህ ደስ አይልም።
አይ ችግር የለም። 300 ብር ትከፍላለህ።
ኧረ ችግር የለም እከፍላለሁ።
ሂሳብ ውስጥ እንጂ ለምን የምትጨቃጨቀኝ?
እሰጥሃለሁ፣ ችግር የለም። ግን በድርጅት መኪና ሜትር ታክሲ መስራት ይቻላል እንዴ?
ሰውዬ ስለምን ድርጅት ስለምን ሜትር ታክሲ ነው የምታወራው? እኔ ስራ አለብኝ፣ እንዳንተ ቦዘኔ አይደለሁም። ብሩን ስጠኝና ልሂድ እኮ ነው የምልህ። ወይ ልብስ ላስወልቅህ?
ኧረ ችግር የለም፣ ባታስወልቀኝም እኔው ራሴ ፈቅጄ እሰጥሃለሁ። ቅድም የሆነ ስልክ ተደውሎልህ ነበር አይደል? መጨረሻው 44።
44።
ሂድለት ብሎ የላከህ ሰውዬ እኔ ጋር ነው የላከህ። ይሄ የምታየው የመኪና ማከራያ የኔ ነው።
ተበላው። ይሄ ድርጅት ያንተ ነው?
አዎ፣ የኔና የኔ ነው። አሁን 300 ብርህን ከኔ፣ መልቀቂያውን ደግሞ ከድርጅቱ መጥተህ አሁን ቁልፍ ነው።
አባረረው።
ይሄ ሜትር ታክሲ አይሰራበትም።
ወይኔ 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 ወይኔ።
በማየት ብቻ የምንገምት ሰዎችን ያስተምራል። ይሄ ዝም ብለን እንዲሁ በማየት ይሄማ የለውም ብለን የምታየው ወይ በአለባበስ ሊሆን ይችላል፣ ወይ በሆነ ነገር ወይ በአቋሙ ምናምን የለውም ብለን የምንገምተው ሰው አለ እና ያው ከፈለገ ስፖንሰር ያደርገናል ማለት ነው መጨረሻ ላይ።
አሁን ማለትም እሁድ ታህሳስ 20 ለሰኞ ታህሳስ 21 ሊነጋ ሌሊት 7 ሰዓት ከ20 አካባቢ በአዲስ አበባና በሌሎች ከተሞች ላይ የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት ተሰማ። የዛሬውን የመሬት ንዝረት የሰሙ ሰዎች ከሌላው ጊዜ ለየት ያለና የሚያስፈራ የሚያስደነግጥም ነበር። እናንተስ ተሰምቷችኋል? እንዴት ነበር? Comment ላይ አሳውቁ።
ትንሽ ከበድ ያለ የመሬት መንቀጥቀጥ ነበረ እየተባለ ነበር ነው የሰማሁት ነገር አለና ያው ሀገራችን ብዙ ጊዜ ከዚህ በፊት የመሬት መንቀጥቀጥ ያን ያክል ችግር የለባትም ነበር። አሁን አሁን ግን ያው እየሰማው ነው። ምንድን ነው ኢትዮጵያ ላይ አሁን አሁን ላይ የጠፋው ሰላም ነበር፣ ሌላ ነገር ቢያንስ ጥሩ ነበር እና አሁን አሁን ደግሞ የመሬት መንቀጥቀጥ እያስቸገረ ነው መሰለኝ። እና እንግዲህ ፈጣሪ ሰላም ያድርገን በሁሉም ነገር። እሱንም ደግሞ ምንድን ነው ይሄ መሬት መንቀጥቀጥ የሚባለውን ያጥፋው ነው የምንለው። ከቅድሙ ድዋ ሰውየው ከመረቀን ጨምረነዋል። አገራችንን ሰላም ያርግልን በሚለው ማለት ነው።
እንግዲህ እንደዚህ አይነት የምናያቸው ነገሮች አሉ በየጊዜው። ትላንትና ብዙ ሰው ጉድ ያስባለ ልጅ ነው ይሄ። ይሄና ግብረ አበሮቹ ምንድን ነው ያደረጉት? ለአንድ ሰው ለታማሚ ገንዘብ ይዋጣል፣ ገንዘብ በ gift ይሰጣል። ወደ 300 ሺህ ብር አካባቢ ነው እሱ ጋር የገባው። ሌላው በባንክ ነው። ልጓ ግደኞቹ ሆነው ይቆረጥመዋል ብሩ። ምን አለ፣ የሚድን ስላልመሰለኝ ብሩን አጥፍቼዋለሁ፣ ሴጣን አሳስቶ ነው የሚባል mood ይዘው መጡ። ሴጣን እንደው 10 ሺህ ነው፣ 10 ሺህ 20 ሺህ ምናምን ሊያሳስት ይችላል። 300,000 እስክቆረጥም የሚያሳስት ሴጣን የአራዳ ልጅ ሴጣን ነው ብዬ ነው የማስበው። እኔ ቲክቶከሮች እባካችሁ game ተጫወቱ፣ እርዳታውን ተዉት። ለእርዳታ እንሰራለን የምትሉት አብዛኛዎቹ አጭበርባሪ ሌቦች ናቸው። በእርዳታ ስም እንረዳለን ደግነን ውሸታሞች ናቸው አብዛኛዎቹ። አታረጉትም፣ ውሸታሞች ናቸው። Game ተጫወቱ፣ ተደበሩ፣ ምን በሉ ችግር የለብኝም። Game ተጫውታችሁ በምታገኙት ራሳችሁን እርዱ፣ ቤተሰብ አስተዳድሩ ምናምን ተስፋ እንረዳለን እያላችሁ የምታጭበረብሩት ግን እጅግ የሚያሳዝን ነው። ከዚህ በፊት አንድ ልጅ ነበረች አይደል? 10,000 ብር እሰጣለሁ ብላ ቪዲዮ ተቀርጻ ከዛ ዘጠኙን ልፋ የመጣች ልጅ ነበረች። እነዚህ ደግሞ የባሰ ነው። የ10,000 ሲገርመን 300,000 ገብተናል። ከዚህ በፊት ታስታውሳላችሁ፣ የኩላሊት ታማሚ ነን እያሉ እጥብ አድርገው በልተውናል። ኩላሊት አሞኛል፣ እዚህ ጋር የሆነ ነገር ይለጠፋል፣ እዚህ ጋር ይለጠፋል ምናምን ነገር dialysis አደርጋለሁ እየተባለ ሰው በሙሉ ታጥቦ ነበር። አሁን ኩላሊት ታመምኩ የሚል አንድ ሰው ታመጣላችሁ? የለም። ዲያስፖራ የሚበላበት መንገድ ነው። በምን አድርገን ዲያስፖራውን እንብላው ነው። አሁን ደግሞ የተጀመረ ፋሽን ልንገራችሁ። ለእኔ fan ኦች ነው የምለው፣ የእኔዎች ለሆናችሁ፣ ለእኔ ቤተሰብ ለሆናችሁ ነው። ለሌላው አይመለከተኝም፣ የራስ ጉዳይ። የእኔ ቤተሰብ 200,000 follower ስላለ እዚህ ጋር ለ200,000 ቤተሰቦቼ ነው የምናገረው። እኔን እንትን የምትል ከሆነ ብር እንዳይበላ ነው። That's all I'm asking። ብራችሁ እንዳይበላ ስለምፈልግ ነው። አሁን ደግሞ የመጣው ፋሽን ሊቢያ ፋሽን ሆኗል። አራት እናቶችን ከኋላ ታስቀምጣለህ። ከዛ በኋላ ፎቶ ይዘህ ትመጣለህ። ሊቢያ ልጄ ታገተብኝ ይባላል። 6፣ 7፣ 8 ሚሊዮን ዳላር ብር በኢትዮጵያ ትቆረጠማለህ። ለሊቢያ የሚባል ባናት ተተከል እንዳሰጠው። ግልጹ ነው የምናገረው። ውሸት ነው። ውሸት የማጭበርበር መንገድ ነው። ያጭበረብረዋል በሊቢያ እያሉ። አሁን mood ኡ አሮጊት ይዘህ መጣ በሊቢያ mood መንጨት ነው። የታባቱ የዲያስፖራ ምንም ቤተሰብ አለው። ዲያስፖራ ማገዝ ይፈልጋል፣ ብዙ ነገር ማድረግ ይፈልጋል። ግን ከቤተሰቡ ላይ አንስቶ ከለፋው ላይ አንስቶ በሚሰጠው እናንተ mood ትይዛላችሁ። ለአሮጊቶቹ ትንሽ ብር ትበጭቃላችሁ፣ እናንተ ተጨሱበታላችሁ። ጎረምሳ የተባልክ እኔ ለሊቢያ ብለህ ከመጣ እናት ወልዳለች፣ እኔ ቤት አትመጣ። ያንን ነግራችኋለሁ። ሌላ የምናገረው ምንድን ነው? እኔ ማምናቸው ሰዎች አሉ። የማምናቸውን ነግራችኋለሁ። እኔ page ያላችሁ ሌላውን እኔ ስለማላምን ነው የማልናገረው። ስለማላምን I don't believe none of እኔ ማምነው በእንትና መልእክተኛው፣ ባላደራው፣ ማስተር አብነት፣ ከዛ ናርዲ የምትባል ልጅ አምናለሁ። ናርዶስ ጣሊያን የምትኖሪው እናቱ በጣም ነው ማከብረሽ የምወድሽ። አንቺ እየተጠቀሙብሽ ነው። ግልጹን አድርጌ ልንገርሽ፣ ስለማታቂ ነው። የምታውቂው ምንም ነገር የለም። የዋነሽ ጨዋ ሴት ነሽ። ቤተሰብሽ፣ ትዳርሽ፣ ሁሉ ነገር ይባረክልሽ። በአንቺ ግን መጠቀሚያ እያደረጉሽ ነው። ግልጽ አድርጌ ልናገር። ሌላ ማምነው ማንም የለም። የእኔ page የሆናችሁ ለእርዳታ ተብሎ የሚሰበሰብ የማምናቸው ሰዎች እነዚህ ናቸው። ናርዶስን አምናታለሁ። ተግባባን። በግለሰብ ደረጃ NGO የሚሰሩ በ NGO ስለሆነ እሱ በመንግስት የሚታይ ነው። ሌሎቹን ግን ካልከኝ ማንንም አላምንም። እኔን ከጠየቃችሁ ናርዶስን አምናታለሁ። በግልጽ ነው የምናገረው። መልእክተኛው፣ ባላደራውና ማስተር አብነት። ከነዚህ ውጪ ለምታደርጉ ለቅሶ ብትደርሱ፣ ብትጨፍሩ፣ ብታብዱ ዮኒ ማኛ አይመለከተውም፣ እኔ ጋር እንዳታመጡት። ስለዚህ እነዚህ ሰዎች ጋር ጠይቃችሁ information አድርሰው ሰዎቹን አምጥተው በስነ ስርዓት ሰዎቹ ማመስግነው የሚሰጡ ናቸው። ከዛ ውጪ እኛ እንረዳለን አስመሳዮች ብዙ አሉ። ኢትዮጵያን እንወዳለን፣ ኢትዮጵያ በዚህ ወዳ ወገን አንድ ነው ምናምን ሌቦች ኢትዮጵያ ሄደው five star hotel ሲዝናኑበት ነው የታዩት። አብዛኛዎቹ ከዚህ የሄዱ በተለይ ወንዶቹን ማመን በጣም ይከብዳል። ሲዝናኑ ሲጨፍሩበት እልም አድርገው ብዙ ነገር ሲያደርጉበት ነው። ግን መደበቂያ ሰዎች አሏቸው። ንጹህ ሰዎችን ያመጣሉ፣ ይደበቁባቸዋል። ያንን ነው የሚያደርጉ። ስለዚህ በግልጽ ነው የምነግራችሁ። ከነዚህ ውጪ በእንትን ጉዳይ የእኔ page ቤተሰብ ከሆናችሁ ባትረዱ እላለሁ። ባትረዱ እኔ የእርዳታ ስራ ውስጥ የለሁበትም። ግን እንደዛ እያደረጋችሁ ገንዘባችሁ ከሚበላ ለማንም ወሮ በላ እየሰጣችሁ ምንም የማይመስላቸው ከሆነ ባታረጉት ባታረጉት። ስለዚህ እናርጉ ነው የምለው። ሰላማችሁ ይብዛ። እጅግ እጅግ የሚያሳፍርና የሚዘገንን ነገር ነው የምናየው። የ9,000 ሲገርም 300,000 ብር አለ፣ በሚሊዮን የሚቆጠር የሊቢያ ገንዘብ አለ የሚዘረፍ። ስለዚህ ይህን ነገር አስተውሉ ለማለት ነው። ሰላማችሁ ይብዛ። ይመ
እንደዚህ የሚያደርጉ ሰዎች የእውነት እንዳሉ ከሰማህ ችግሩ ምንድን ነው? ትክክለኛውን ሰው ሲመጣም እንደዛ ማለት ማመን ይከብድሃል ሁሌም ማለት ነው። ምክንያቱም ከነሱ ጎን እንደዚህ የሚያደርጉ ሰዎች ስለሚኖሩ ኩላሊትም እንደዚሁ ታመናል እያሉ በውሸት አሁን የመጣው እንዳለው የሊቢያ ምናምን የሚባለው፣ ስለዚህ ትክክለኛ ያ ነገር ደርሶባቸው ቢመጡ እንኳ ለማመን ይከብዳል ማለት ነው።
እና ከባድ ነው እንደዚህ አይነት ነገር የሚሰሩ ሰዎች። እንደው ልቦና ይስጣችሁ። እስኪ በመጥፎ ነገር ብር ለመስራት አትሞክሩ ባካችሁ። እና ምክንያቱም የእውነተኛ እውነተኛ የሚደርስባቸው እንደዚህ አይነት እና እርዳታ የሚያስፈልጋቸውንም በቃ ማን ነው አምኖ የሚሰጠው? ማለት ከተሸወደና ብሩ ከትክክለኞች ከሚገባቸው ሰዎች ይግባ ይግባ የሚያውቀው ነገር የለም። እና በተደጋጋሚ ደግሞ እንደነዚህ አይነቶች እየመጡ ካስቸገሩ በቃ ለትክክለኛውም መስጠት ያቆማል ማለት ነው። እና ከባድ አሳዛኝ የፍቅር ታሪክ።
እኔና ፍቅረኛዬ በጣም እንዋደድ ነበር። በጣም ሰው ሁሉ ይቀናብን ነበር። ማለት ጎረቤታችን ደሳሳ ጎጆ ነው፣ እዛ በ150 ብር ተከራይተን የምንኖረው። ጎረቤቶቻችን በቃ ሁሌ ይገረማሉ፣ ሁሌ ሳቅ ነው። እና በቃ አስቃታለሁ። በቃ ላላ ያለች ነች። ስነ ጽሁፍ ችሎታ ነበራት፣ ግጥም ልታሳትም። እሷ ስትሞት ነው ግጥሙን ሁሉ ያቃጠልኩት። በጣም ነው ነርቭ የሆንኩት። አዎ፣ ለምን መሰለህ? እዚህ በጣም በቃ በእኔና በሚስቴ በዚህ ሰፈር ውስጥ ያየሁት ስቃይ ስቃይ እና በጣም በቃ የደህና ቤተሰብ ልጅ ነች። ግን ለኔ life ብላ አስበው ከኔ ጋር መሬት ላይ ነው የምንተኛው እና በጣም ነው የምንዋደደው። ከዛ 10,000 ብር ልታመጣልኝ ስትል አንድ ደደብ ኢንጂነር አለ። ከዛ እንዳታመጫ ነው አስበው፣ እሱ ጫት ያመጣል። የእሱን ጫት እየተቀበልን ነው እዛ ቺቺኒያ የምናከፋፍለው። ምንም እነሱን ስናቋቁም አስበው የኔን መቋቋም ቁልቁል ሰደደ። ቁማር ይጫወታል አላት። እኔ እዛ pool ቤት አጫውት ነበር። እዛ ጋር pool ነበር እና pool ቤት ዳኛ ነኝ፣ ገንዘብ አገኛለሁ እንጂ አልገባ ገንዘብ አልበላ። ከዛ ቁማር ያው እሱ መንፈሳዊ ቅናት አንዳንዴ ገባ መማር መረጃ መሞላት አለ፣ ንቃተ ህሊና ግንዛቤ መኖር አለበት። ገባ አንድ ትምህርት ብትሞላ መረጃ ነው። ያን መረጃ መዘርገፍ ደግሞ ቀላል። እኔ አሁን ፕሮፌሰር ብሆን በተማርኩት ትምህርት ያንን ነው መዘረግፍ። ገባ ግን ከውስጥ ንቃተ ህሊና ግንዛቤ መኖር አለበት። የተፈጥሮ ትምህርት መኖር እና በጣም ከዛ ስለምትወደኝ ነገረች። እሱ ነው ነገር እብድ ሆንኩ በቃ። ሄድኩኝና ስማ አንተ ማስትሬትን ያዝከው ነገር ነው እንዴ አልኩት። እና በጣም በቃ ህይወቴን አበላሸው። ከዛ እሷም ጠፋች። ደብዳቤ ጽፋልኝ፣ የሚገርም ደብዳቤ ነው፣ ያስለቅሳል።
ምን ይላል?
Wow ደብዳቤ አለ። አዎ በጣም ውስጡ እና ደብዳቤው ነው የሚገርም። እንደ ነገ 16 ነው ኪዳነ ምሕረት፣ እንደ ዛሬ 15 ወደ 2004 ላይ ማለት ነው። እና በዚህ ጋር ጓደኛችን ቤት አለ፣ እህቱ ሞታ ለቅሶ ልንደርስ እንሂድ አለች። አይ ተይው አንቺ ቤት ሁኚ ብዬ ከጓደኛዬ ጋር ልክ በዛ ሰዓት ነው የጻፈችው። እና 3 ቀን በቃ የሆነ ሳቢ ጠሮኝ እኔም ስራ ጠፋ ምናምን፣ የሁለት ብር ከሰል አጥተን ተንገላተን ከሰል ደግሞ እያዞርኩ ሸጥ ነበር። እና ከሰሎችም ጠፍተውብኝ በቃ ድቅርትርት ብለን ነበር። እና በቃ ተናድጄ 3 ቀን ውስጥ ለካ የጠሏት ነው እሷ የመሰላት ገባ በዛ የተበሳጨው አልመሰላት። አዎ እና ያን ደብዳቤ ጽፈዋለች። ከዛ ማታ ስመጣ በቃ ኃይለኛ በቃ ማታ የምርጥ የፍቅር life አሳለፍ እና ከዛ በንጋታው በቃ ቤት ደርሼ ልምጣ አለች። ለካ እሷ ልትሄድ ነው ገባ ሀሳቡ። እና እቤት ሄጄ ልምጣ በቃ ሄዱ ሂጂ ምናምን ነገር ብዬ ብር ልትቀበል ነው ሄደች። ከዛ ልክ እሷ እቤት ልክ እንደሄደች እኔ ደግሞ ልክ እሷ 6 ሰዓት እንደሄደች 6 ከሩብ ከሰሎች መጥተዋል ልጠራ። ከዛ ደስ አለኝና በቃ እኔ ቢዝነሱን ነው። ከዛ 11 ሰዓት ላይ ከሰሉን ጨረስኩት። የማይጨረስ ከሰል እና ሙሉ ከሰል አዎ ይዤ ወደ 700 ብር ይዤ ከጓደኞቼም ሁለት የሰፈር ልጆች ይዣቸው ሄዶ ለነሱም መቶ መቶ ብር ሰጥቼ ምግብ አብልቼ ምን ብዬ ወንድ ነው ሄዱ ፏ እንላለን ብዬ 11 ሰዓት ትናንት የሁለት ብር ከሰል አተን ብዬ ኩንታል ከሰል የሚቀረው ማታ ላይ ጠራርገዋለሁ። ገባ አይሱዙ ላይ ያለ ሞልቼ ቤት ገባው። ልክ ቤት አስቀምጬ ልብስን ቀያይሬ ሲል ለካ ደብዳቤ አጠገቤ ያለ አላየሁትም። ከዛ እኔ 11 ሰዓት ላይ ወጣሁ ከልጆች ጋር በቃ አላወኩም፣ ደስ ብሎኝ በቃ ሄዱ። ማታ ቤት ገብቼ ብጠብቃት የኪዳነ ምሕረት ቀን ነው ቀኑ፣ መብራት ጠፍቷል። እዚህ ሰፈር ኦሎ ደብዳቤውን አላገኘሁትም። ከዛ ቁጭ ብዬ ኤደን ባያት ቀረች። ሲሟም እኔ ጋር ነው ስልኳም። ከዛ አንዱ ሲም save ያደረገችው ላይ 110 ምናምን ስልክ ነው የደወልኩት። የለች ማናቸው እቤት ሄድኩኝ የለችም። ከዛ ስል በሶስተኛ የገብርኤል ቀን የዓመት ገብርኤል ነበር። ቤት ቁጭ ብዬ የሆነ ምጽፈው ማጀንዳ ብድግ ሳደርገው ወረቀቱን አለ ግልጥ አድርጌዋለሁ። አስበው 11 ሰዓት ነው ከሰሉን የጨረስኩት። የደብዳቤው ቀጠሮ 11 ሰዓት ስላሴ እንገናኝ፣ ካልመጣ አትወደኝም ማለት ነው የሚል ነው። አንተ በስመ አብ የዛን ቀን በቃ ህይወት ያስጠላኝ የዛን ቀን እብድ ነው የሆንኩት። 11 ሰዓት ላይ ስላሴ ካልተገናኘ አትወደኝም ማለት ከወደድከኝ መታድነኝ እና በቃ የሚያውቅ እንዲህ ነው የምታነበው ደብዳቤው። ጓደኛ ያለ ከውጭ መጥቶ በቃ እንዲህ ነው ያለቀሰው፣ እንፈልጋታለን። እዛ ያልዞርኩበት ቦታ የለም የለች። እዛ ልክ በፒያሳው ፍንዳታ በአሁኑ እዛ ውስጥ በእሳት አደጋ ሞተች። የምትገርም ልጅ ነች ብታያት፣ የምትገርም ኢትዮጵያ እና አስተሳሰቧ ወጣ ያለ ነው። ግጥሞቿ እንዴት የሚማርኩ ነው።
አዝናለሁ በጣም። ምን ማለት እችላለሁ?
ለምንድን ነው ደነዝ የሆኑ ሰዎች life ላይ የሚሳካላቸው? በሌላ በኩል ደግሞ በጣም smart የሆኑ ሰዎች ወይም የሆነ common sense አላቸው የሚባሉ ሰዎች average ሆነው የሚቀሩት ለምንድን ነው? ይቅርታ guys፣ ደነዝ ለሚለው ቃል ምንም አይነት አማራጭ የጨዋ ቃል ላገኝነት ስላልቻልኩ ነው የተጠቀምኩት። ለማንኛውም ለምንድን ነው የሚሳካላቸው እነዚህ ሰዎች? Smart መሆንን ብዙ ሰው ከጥሩ side ኡ ብቻ ነው የሚመለከተው። Smart ስትሆኑ እንግዲህ ብዙ ነገር ታውቃላችሁ፣ ታገናዝባላችሁ፣ ብዙ information ኖች አይምሯችሁ ውስጥ አለ። ይህ ስጦታ ለብዙ ነገር ሊጠቅማችሁ ቢችልም ነገር ግን በሚያሳዝን ሁኔታ ከእናንተ against ሆኖም ደግሞ ይሰራል። ምንም አይነት ሀሳብ ቢመጣላችሁ፣ ለምሳሌ የ business idea ሊሆን ይችላል፣ social media content idea ሊሆን ይችላል፣ ምንም አይነት አዲስ ነገርን የመጀመር ሀሳብ ሊሆን ይችላል። እነዚህ ሀሳቦች ሲመጡላችሁ ከሀሳብ ባለፈ ወደ ተግባር ለመግባት እጅግ በጣም ትቸገራላችሁ። ለምን ብትሉ የምታመጡትን ሀሳብ መልሶ ሌላ ሀሳብ የሚሰጥበት፣ የሚቃወም፣ no ይሄ እንደዚህ ነው፣ ይሄን ነገር ከግምት ውስጥ አላስገባህም፣ እሺ እንዲህ ቢሆን ምን ልታደርግ ነው የሚል
Sense እያወራ ነው ልጁ።
ሁለተኛ የአእምሮ መልስ ምት ይኖራችኋል። ለምን ሲባል ብዙ ነገር ስለምታውቁ፣ ነገሮችን በተለያየ መንገድ ስለምታዩ ወይም smart ስለሆናችሁ ማለት ነው። ስለዚህ smart የሆነ ወይም average IQ ያለው ሰው ማሰብ መቻሉ ጥቅም ቢኖረውም ራሱ በሚፈጥራቸው መልሶ ማጥቃቶች ካለበት መንቀሳቀስ ይከብደዋል። ሌላ የሰማሁት ደግሞ smart ሰው self reflect ያደርጋል። ያ ማለት ያጠፋቸውን ነገሮች ሁሌም ወደኋላ እየዞረ ያያል። ይህንን ነገር ማድረግ ነበረብኝ፣ እንደዚህ ማድረግ አልነበረብኝም ምናምን። እነዚህ ሁሉ ነገሮች ሲደማመሩ smart መሆን አንዳንዴ ከ positive ነገሩ negative ነገር ሊያመዝን ይችላል። የራስ መተማመን ያለመፈጠር በምን
እዚህ ላይ ማለት የምችለው ያው smart መሆን ጥሩ አይደለም ማለት አልችልም፣ ግን እሱ ያለውን ነገር ተረድቼዋለሁ። ማለት አንዳንዴ smart ስትሆን የሆነ ለምሳሌ የሆነ ቢዝነስ እንዳለው ወይ የሆነ ብቻ ልትጀምር ታስብና ብዙ ጊዜ አንዳንድ ሰዎች ምን ያደርጋሉ? ከዛ በተለያየ angle ያዩታል። ያዩትና ከዛ በሆነ side ሲያዩት የሆነ ሰዓት ላይ የሚመጣ ችግር ይኖራል መቼም። ስለዚህ ይህን ችግር በምን መንገድ ነው ልቀርፈው የምችለው? እዚህ ቦታ ላይ ከደረስኩ በኋላ ይሄ ችግር ይመጣል። ስለዚህ ይሄን ችግር እንዴት ነው ማለፍ የምችለው? So successful መሆን አልችልም ብለው ያቆሙታል። አንዳንዶች ደግሞ በድፍረት በቃ ምንም የሚያስቡ just ልግባበት ነው፣ ገብቼ ከዛ በኋላ ልየው ብለው በቃ ምንም ወዲህና ወዲህ የተለያዩ አቅጣጫውን ሳይሆን የሚገቡ አሉ። Obviously ከገቡ በኋላ የሚከፍሉት ዋጋ አለ። ግን successful ሲሆኑ ታያቸዋለህ። በድፍረት ብቻ ገብተው ወዲያ ወዲህ የሚለውን ድምፅ ሳይሰሙ በድፍረት ገብተው ውጤታማ የሚሆኑ ሰዎችን ታያለህ። ውስጥ ላይ ከገቡ በኋላ እንዳልኳችሁ ያው የሚከፍሉት ዋጋ ይኖራል፣ ግን still successful ሲሆኑ ታያቸዋለህ። እና ከዛ ጋር ያያያዘው ይመስለኛል። ነገር ግን smart ከሆንክ አይቀር በጣም smart ብትሆን አሪፍ ነው። በጣም smart፣ extremely smart ማለት ነው። እሱ ያው I don't think እሱን የሆነ ችግር ራሱ የሚያስቆም አይመስለኝም። በጣም smart ከሆንክ፣ መካከለኛ ሳይሆን በጣም smart መሆንን ግን ያው አሪፍ ይመስለኛል እንደኔ አስተሳሰብ።
እናታችሁ እስቲ ምን እንደሆነ ይታያችኋል።
ካናዳ እንደ ገነት ለምታዩ ይላል።
Tent ኦቹ ይታያችኋል ምን እንደሆነ። ሰው homeless ሆኖ I think shelter ሞልቶ ነው መሰለኝ እንዳለ እንደዚህ ድንኳኑን ጥሎ እዚህ ነው ያለው። አዎ ያሳዝናል። በዚህ ብርድ እንዴት እንደቻሉት አላውቅም። ጌታ እኔ መቆም ሁሉ አቅቶኛል። እዚህ እንዴት እንደሚያድሩ አላውቅም።
ይሄ መሄጃ ስታጣ ትችለዋለህ። ግን አይተናል ብዙ ጊዜ አንዳንዶቻችን especially ኢትዮጵያውያን ብዙዎቻችን በቃ ውጭ ሀገር ሲባል ዝም ብሎ የሆነ ነገር የሚታፈስ ወይ እንደዛ ነገር አይነት ብለን እናስባለን። እና እንደዚህ አይነት ነገርም አለ። ውጭ ሄደህ በተለይ ወይ ዘመድ ሊኖርህ ይገባል ወይ የሆነ ነገር ብቻ እስከምትቋቋም፣ አለዛ ዝም ብለህ በባዶ ሄደህ ማንም አያውቅህ፣ ማን አያውቅህ ማን። ስለዚህ እንደዚህ አይነት ነገር መውደቅም ሊኖር ይችላል። እና ብዙዎቻችን በቃ አገር እንውጣ ብለን የምናስብ ነገር በቃ አገራችን እግራችን አገራችን ይውጣ እንጂ ከዛ በኋላ ጽድት ያለ ኑሮ ነው የምንኖረው ብለን የምናስብ ሰዎች አለን። ይሄኛው I think ትልቅ ትምህርት የሚሰጥ ይመስለኛል። ሁሌ እንደምናስበው አይደለም ማለት ነው። እውነትም ጉድ ይላል።
ኧረ ጉድ፣ ኧረ ጉድ!
ለመሳሳም እንደዚህ መከራ መብላት አስባል። ሚዜ ነህ አንተ ብዬ ያመጣኋቸው ሰዎች ሚስቴን እንዳልስማት ወደኋላ ይስቡኛል። ይህን ሁሉ ወጪ አውጥቼ ስንት ጊዜ ጠብቄ ሚስቴን፣ ተው እንጂ ይሄማ ደስ አይልም። ወይ ጣጣ፣ እውነትም ጉድ ነው። Anyways እንግዲህ ለዛሬው የነበሩኝ ቪዲዮ እነዚህ ናቸው። በሌላ ጊዜ ሌላ ቪዲዮ ላይ እንገናኛለን። ይመቻችሁ። Peace.